ሰላም ተመልካቾቻችን፣ በዛሬው የፋና መድረክ ቆይታችን የምናነሳው በባለፈው ፕሮግራማችን የሲሚንቶ ጉዳይን አንስተን ነበረ። በዛ መድረክ ላይ ያላገኘናቸውን የስራ ኃላፊዎች አሁን ተገኝተዋል፣ ምላሽ ይሰጣሉ። ስለዚህ የዛሬው ቆይታችን የሚሆነው በሲሚንቶ ምርትና አቅርቦት ጋር የተያያዘ ነው የሚሆነው። እንደሚታወቀው እንግዲህ ከቅርብ ጊዜያት ወዲህ የሲሚንቶ ምርት አቅርቦት ገበያው ላይ በጣም አነስተኛ በሚባል ደረጃ ነው ያለው። ይሄም ደግሞ የገበያ ቀውስን ፈጥሯል። የሚመረተውም ደግሞ በአግባቡ ተጠቃሚ ዘንድ አይደርስም የሚል ቅሬታ ይነሳል። ከዚህ በፊት በነበረው ውይይታችን ላይ በተለይ ከኮንስትራክሽን ስራ ተቋራጭ ማህበር የመጡ የቦርድ ዋና ጸሐፊም ሲነግሩ እንደነበረው በዚህ ዘርፍ ላይ በጣም እጅግ ከፍተኛ የሆነ የሰው ቁጥር ይህንን መተዳደሪያ አድርጎ የኮንስትራክሽን ስራን መተዳደሪያ አድርጎ ህይወቱን ይመራል እና ይሄም ስራ ፈቷል። ስለዚህ የያዝናቸውን ፕሮጀክቶች በአግባቡ በሰዓቱ መጨረስ አልቻልንም የሚሉ ሀሳቦች ሲነሱ ነበረ። እንዲሁም ደግሞ በዛ ውይይት ላይ ጋበዝናቸው ከኢንዱስትሪ የመጡና ከኢንዱስትሪ የሲሚንቶ አምራቾች ማህበር የመጡም ሲያነሷቸው የነበሩ በርካታ ነጥቦች ነበሩ። እኛ ባለ ኢንዱስትሪዎችም ደግሞ የማምረት አቅማችንን ሙሉ በሙሉ ተጠቅመን ማምረት አልቻልንም፣ በዚህም የተነሳ ደግሞ ገበያው ላይ ሲሚንቶን ማቅረብ አልቻልንም የሚሉ ሀሳቦችን ሲያነሱ ነበረ። በተለይ ከውጭ ምንዛሬ፣ ከድንጋይ ከሰል ጋር ተያይዞ በተወሰነ መልኩ ከጸጥታም ጋር ተያይዞ ችግሮች አሉብን፣ የኃይል መቆራረጥም ችግር አለብን የሚል ሀሳብ ሲያነሱ ነበረ። ዛሬ ለነዚህ ላነሷቸው ሀሳቦችና ሌሎችም ጥያቄዎች ምላሽ ለመስጠት እዚህ ስቱዲዮ የጋበዝናቸው እንግዶች አሉ። ከማዕድን ሚኒስቴር አቶ ስመኝ ደጉ የሲሚንቶ ሴራሚክስ እና ሌሎች ማዕድናት ዴስክ ኃላፊ ናቸው። እንዲሁም ደግሞ ከኢትዮጵያ ኮንስትራክሽን ባለስልጣን አቶ እንዳለ ደምሴ የቁጥጥር ስራዎች ጽህፈት ቤት ኃላፊ ናቸው። እንዲሁም ከንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ተሻለ በልሁ እዚህ ተገኝተዋል። እንግዶች ስለመጣችሁ በተመልካቾችም እንዲሁም በጣቢያውም ስም ከልብ አመሰግናለሁ። ተመልካቾች ከኛ ጋር እንድትቆዩ እናንተን በአክብሮት ጋብዛለሁ። ወደ ውይይታችን እናመራለን። እንግዲህ ቀደም ሲል መግቢያ ላይ ትንሽ የነካኳቸው ነጥቦች በስፋት ተነስተዋል። እያንዳንዳቸውን እንሄድባቸዋለን ተራ በተራ። በተለይ ከማዕድን ሚኒስቴር ጋር ተያይዞ እንግዲህ በቅርቡ የንግድና ቀጠናዊ ትስስር ሚኒስቴርና ኢንዱስትሪ ሚኒስቴር ተብሎ ቀድሞ የምናውቀው ንግድና ኢንዱስትሪ ሚኒስቴር በሁለት ከተከፈለ በኋላ የሲሚንቶ የብረት ፋብሪካዎችን የተመለከቱ ልማቱን የተመለከቱ ጉዳዮች ወደ ማዕድን ሚኒስቴር ዞረዋል እና በቅርቡም ደግሞ መንግስት የሲሚንቶ አቅርቦትና ስርጭትን ለማሻሻል መመሪያም አውጥቷል እና ያ መመሪያም በተግባር በስራ ላይ ነው የሚገኘው። አቶ ስመኝ በተለይ ከሲሚንቶ አቅርቦት ጋር ተያይዞ ሁለት ነገር ነው ያለው። አንደኛው የምርቱ አቅርቦት በጣም አነስተኛ ነው። ሁለተኛ ነጥብ ደግሞ የሚመረተውም ቢሆን በአግባቡ በገበያ ሻጥር የተነሳ ለተጠቃሚ እየደረሰ አይደለም የሚሉ ሁለት ነጥቦች ነው ያሉት። የማዕድን የኢንዱስትሪ አምራቾቹ ደግሞ የሚያነሷቸው በጣም ሰፊ ጥያቄዎች አሉ። በተለይ ከውጭ ምንዛሬ ጋር፣ ከድንጋይ ከሰል ጋር፣ ከሌሎችም ጋር የሚያነሷቸው አሉ እና ከአዲሱ መዋቅር ጋር በተያያዘ እናንሳና አሁን ወደ እናንተ መምጣቱ ሲሚንቶና ብረት ብቻ ተለይተው ወደ እናንተ መምጣቱ ምን የሚፈይደው ነገር አለ? ይህንን ችግር ከመፍታት አኳያ የሲሚንቶን አቅርቦት የሲሚንቶን ስርጭት ከመፍታት አኳያ ምንድን ነው የተለየው ነገር? እስኪ ባጭሩ ይንገሩኝ።
እሺ፣ አመሰግናለሁ። ያው ስለጋበዛችሁንና እዚህ ስቱዲዮ መጥተን ማብራሪያ እንድሰጥ ስለሰጣችሁን በጣም ነው የምናመሰግነው ማለት ነው። በተነሳው ጥያቄ ላይ ያው በአዲሱ መዋቅር የመንግስት መዋቅር መሰረት የሲሚንቶ፣ ማርብል፣ ብረትና ሌሎች የኮንስትራክሽን ግብአቶች አጠቃላይ በማዕድን ሚኒስቴር ስር እንደሆኑ መዋቅሩ አድርጓል ማለት ነውና በዛ መሰረት ምንድነው ጥቅሙ ከተባለ አብዛኛው በተለይ እነዚህ የኮንስትራክሽን ግብአቶች የሚባሉት በተለይ ሲሚንቶንም እንደ ምሳሌ ብንወስድ የእሴት ሰንሰለቱ ግብአቱ ማዕድን ነው። ፈቃድ ሰጪና አስተዳዳሪው ሌላም የተለያየ ሚኒስቴር መስሪያ ቤት ከሆነ ለአስተዳደርም ያስቸግራል። ስለዚህ ሁለቱን አንድ ላይ merge አድርጎ እሴት ሰንሰለቱን ጠብቆ ከግብአት እስከ ምርት ድረስ ያሉን ነገር የማዕድን ሚኒስቴር እንዲያስተዳድር ስለሆነ ይህንም ለምርትና ምርታማነት የራሱ አስተዋጽኦ ያደርጋል ማለት ነው።
እንዲህ አይነት እንግዲህ ፋይዳ ካለው አንድ ላይ መሆኑ አሁን ደግሞ የምናየው ሰፊ ችግር አለ በሲሚንቶ አቅርቦትና ስርጭት ላይ ተያይዞ ዋናውና ትልቁ ነጥብ ምርቱ የለም ነው። አሁን ምርቱ እንደ ልብ ገበያ ላይ ቢኖር ይሄ ሁሉ ትርምስ አይፈጠርም እና ፋብሪካዎች ደግሞ በሙሉ አቅማቸው እያመረቱ አይደለም። እናንተ ይህንን ችግር ታውቃላችሁ።
ይሄ በጣም አንገብጋቢ ችግር ነው። ምክንያቱም የኮንስትራክሽን ዘርፉ በጣም እየሰፋ ነው ያለው፣ ፍላጎቱ እየጨመረ ነው ያለው። የመንግስት ፕሮጀክቶች፣ የግል ኢንቨስትመንቶች ከግለሰብ ጀምሮ ዛሬ ሲሚንቶን የማይፈልግ የለም እና ይህንን ችግር ታውቃላችሁ ወይ? በጣም በአፋጣኝ ለመፍታትስ ምንድን ነው ያደረጋችሁት?
እሺ፣ አመሰግናለሁ። ያው እንደተባለው የምርትና አቅርቦቱ እንደማይመጣጠን ይታወቃል። አሁን የኛ ሀገር ህዝብ ከእድገቱ ጋር ተያይዞ ወደ 100 ሚሊዮን ደርሰዋል፣ አልፏልም።
አልፏል።
ያው እንደ estimation ኑ ማለት ነው። ስለዚህ ለዚህ ህዝብ አሁን የሚመረተው ምርት ይበቃል ማለት ማንኛውም ሰው በቀላሉ ሊገምት የሚችል ነው ማለት ነው እና በቂ አይደለም። ይሄ እንግዲህ የፍላጎትና የምርት እንትኑ አለመጣጣሙ ከሀገሪቷ እድገት ጋር የሚያያዝ ነው ማለት ነው። የሀገሪቷ እድገት፣ የኮንስትራክሽን እድገት በጣም ከፍተኛ ነው። የህዝብ ቁጥር ይጨምራል፣ በዛ ልክ ፍላጎት ይጨምራል ማለት ነው። ምርቱ ደግሞ ባለን ውስን ሲሚንቶ ፋብሪካዎች ውስን ምርት ነው ልናመርት የምንችለው ማለት ነው። የማምረት አቅማቸውም እነዚህን ስናይ እንደው በአማካይ ወደ 50% አካባቢ ነው ሊሆን የሚችለው ማለት ነው። ራሱ በኋላ ያው በዝርዝር የምንገልጸው እንዳለ ሆኖ የራሱ ምክንያቶች አሉ 50% የሆነበት። ግን ይህንን ለማሻሻል በተለይ ከአዲሱ ሪፎርም በኋላ ሰፋፊ ስራዎች የተጀመሩ ስራዎች አሉ። ቅድም ስጠቀስ እንደነበረው የውጭ ምንዛሬ ከመደገፍ አንጻር፣ የድንጋይ ከሰል በሀገር ውስጥ እንዲመረት ከማድረግ አንጻር፣ ሌሎች technical ድጋፎችን የመስጠቱ ስራ ተጀምሯል ማለት ነው። በቀጣይነት እነዚህን አንድ በአንድ ችግሮችን በመለየት በመፍታት ችግሩ እንዲቀረፍ ማድረግ ይችላል። ግን በረጅም ጊዜ አሁን ያሉ ሲሚንቶ ፋብሪካዎች እንኳን ባላቸው ሙሉ capacity ቢያመርቱ ያለውን demand satisfy አያደርግም። አሁን 50% ነው ብለናል። 100% እንኳን ቢያመርቱ የህዝብ ቁጥሩም ኮንስትራክሽኑ እያደገ ስለሚሄድ demand ኡ satisfy ስለማያደርግ እንደ ስትራቴጂ የሲሚንቶ ኢንቨስትመንት በሰፊው አዳዲስ የሲሚንቶ ኢንቨስተሮች በሀገራችን መግባት አለባቸው ማለት ነው።
ግን እዚህ ላይ አቶ ስመኝ ባለፈው በነበረን ውይይት ላይ ከሲሚንቶ አምራቾች ማህበር ጋርና ከአንድ ሲሚንቶም ደርባ ሲሚንቶም ተገኝቶ ነበር በውይይቱ ላይ እና እነዚህ ችግሮቻችን ቢቀረፉ የማምረት አቅማችን በጣም ከፍተኛ ነው የሚሆነው እና በቀላሉ ይህን ችግር የመፍታት gap ኡ የፍላጎቱና የአቅርቦት gap በጣም እንዲህ ሊሰፋ አይችልም። በጣም ብዙ ችግሮች መቅረፍ እንችላለን ነው የሚሉት እና እነሱን በመደገፉ በኩል በትክክል አሁን ምንድን ነው እያደረጋችሁ ያላችሁት?
ጥሩ፣ ያው እንደተባለው በተለይ አሁን ያሉትን ሲሚንቶ ፋብሪካዎች የማምረት አቅማቸውን ቢያንስ ቢያንስ ወደ 80% እንኳን ማድረስ ቢቻል አሁን የሚታየውን የሲሚንቶ እጥረት በመጠኑ መቅረፍ ይቻላል ማለት ነው። ሙሉ በሙሉ ባይባልም ማለት ነው። ይህንን ለመፍታት ደግሞ የተሰሩት ስራዎች ለምሳሌ የውጭ ምንዛሬ፣ እንደው ከውጭ ምንዛሬ እንኳን ብንነሳ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በጋራ በመሆን እያንዳንዱ ሲሚንቶ ፋብሪካ፣ እንግዲህ ውጭ ምንዛሬ ጋር ያለንን ችግር ሁላችንም እናውቃለን።
እሺ፣
አገሪቷ እንደ ሀገርም ችግር አለ።
እንደ ሀገር ያለው
ግን ይሄ ደግሞ ሲሚንቶ strategic ምርት ስለሆነ ብዙ ነገሮችን ከኮንስትራክሽን ጋር የሚያያዙ ነገሮች ስላሉት ከስራ እድል ፈጠራ ጋር የሚያያዙ ስለሚያያይዝ መንግስት ልዩ ትኩረት ሰጥቶ እያንዳንዱ ሲሚንቶ ፋብሪካ ምርቱን ከየት ወዴት ማሳደግ እንደሚችል በመነጋገር በመወያየት የውጭ ምንዛሬ በልዩ ሁኔታ የሚፈቀድበት ሁኔታ ላይ እና በጥሩ ሁኔታ ላይ እንዳለ ነው ያለው ሁኔታ እና አንድም
ተፈቅዷል ነው ይፈቀዳል ነው?
Process ነው ያለው፣ ይፈቀዳል በሚል እንውሰደው። ግን process ነው ያለው። Process ኡ መልካም ነገር እንዳለው ነው የሚያሳየው እና ይሄንም መንግስትም ክቡር ሚኒስትሩም ጭምር በልዩ ሁኔታ እየተከታተሉ ስለሆነ አንድ ይህን ድጋፍ ተደርጓል ማለት ነው እና በቀጣይ ይህንን ካገኙ በኋላ spare part ኦቻቸው ቅድም ሲገለጽ እንደነበረው አብዛኞቹ ሲሚንቶ ፋብሪካዎች spare part ኦቻቸው wear ያደርጋሉ። ባረጁ ቁጥር ደግሞ ምርታማነታቸው ይቀንሳል። ስለዚህ ያለው የማምረት አቅም ከዚህ ጋር የተያያዘ ነው። ይህንን ለመፍታት የውጭ ምንዛሬው በአፋጣኝ ተሰጥቷቸው spare part ኦቻቸው እንዲገዙ የማድረግ አንዱ ስራ ተጀምሯል ማለት ነው።
እንደው በምን ያህል ጊዜ ይሄ ነገር ሊያልቅ ይችላል ወይም የሆነ ውጤት ላይ ሊደርስ ይችላል ብለን እንጠብቃለን?
በቅርብ ይሄ እንግዲህ እንደኛ already ፍላጎታቸውን ለብሔራዊ ባንክ እስከ ማይክሮ ኮሚቴ ድረስ የማሳወቅ ስራዎች ተሰርቷል። በቀጣይ በአጭር ጊዜ ተፈቶ ውሳኔ ከተሰጠ በኋላ እኛም ክትትል በማድረግ ወደ ስራ የምንገባበት ሁኔታ ነው ሊሆን የሚችለው ማለት ነው። ሌላው ከምርትና ምርታማነት ጋር የሚገናኘው ግብአት ነው። ከግብአትም ውስጥ አንዱም ኃይል ምንጭነት የሚጠቀሙ ሲሚንቶ ፋብሪካዎች የድንጋይ ከሰል ነው። የድንጋይ ከሰል እንደሚታወቀው አብዛኛው ከዚህ በፊት ከውጭ ነበር የሚመጣው እና ሀገራችን ደግሞ የድንጋይ ከሰል ማዕድን አላት። እሱን ጥናት በማድረግ ከዚህ ከ2 ከ3 ዓመታት በፊት የተጀመረ ጥናት አሁን በጥሩ ሁኔታ ነው ያለው። ይህንን የሚጠቀሙበት ሁኔታ በማድረግ የውጭ ምንዛሪ ማስቀረትም አንዱም ነው። የውጭ ምንዛሪ ብቻ ማስቀረት ሳይሆን የሀገር ሀብትን፣ የሀገር ውስጥ ማዕድንን ተጠቅሞ ምርት ማምረትም ትልቅ ነገር እንደሆነ ነው የሚያሳየው እና እዚህ ላይ የተሰራው ቆንጆ ስራዎች አሉ። ለምሳሌ ወደ 8 ኩባንያ የሚሆኑት የድንጋይ ከሰል
አዎ፣ በ6 ቢሊዮን ብር ካፒታል ከ6 ወር እስከ 8 ወር ለማምረት ተፈራርሞ ነበር።
6 ቢሊዮን ብር አካባቢ
የት ደረሰ እንደው እሱን?
ላነሳው ነው እሱን። ስለዚህ 8 የሚደርሱ company ዎች ከመንግስት ጋር ያው ተፈራርሞ ነበር። ወደ 6 ቢሊዮን ኢንቨስትመንት ይደርሳል። ከዛ ውስጥ አንዱ company የ commissioning ስራ ላይ ነው ያለው። በተለይ ቤኒሻንጉል ጉሙዝ አካባቢ የጀመረው ነው። ያ company የሆልዲንግ ይባላል። ስለዚህ ምርቱን ሙከራ በማድረግ ላይ ነው ያለው። አሁን ልክ ከውጭ ከሚመጣው የድንጋይ ከሰል equivalent calorific value፣ ያው ድንጋይ ከሰል ከካርበን ወይም ከ calorific value ጋር ግንኙነት ስላለው በዛ ልክ እንዲያመርትና ያለውን ከግብአት ጋር ያለውን የሲሚንቶ ችግር የሚቀርፍበት ሁኔታ እየተሰራ ነው ያለው። ሌሎችም በተመሳሳይ ሁኔታ የውጭ ምንዛሬ ከተመሳሳይ ለሲሚንቶ ፋብሪካዎች ጭምር እንደተፈቀደ በልዩ ሁኔታ ለእነሱም ተፈቅዶ በቀጣይ ወደ ስራዎች የሚገቡበት ሁኔታ ተመቻችቷል። ግን አንዱ commissioning ጀምሯል የሚል ነገር እንዲያዝልን ማለት ነው።
እመለሳለሁ።
መልካም።
ወደ አቶ ተሻለ ልምጣና በተለይ ንግድና ቀጠናዊ ትስስር ሚኒስቴር እንግዲህ የንግድ ስርዓቱ ላይ የሚታዩ ችግሮችን በመቅረፍ ጤናማ የንግድ ስርዓት እንዲኖር ማድረግ ትልቅ ኃላፊነቱ ነው እና በተለይ ደግሞ ይሄ ሲሚንቶ ትልቅ ጩኸት ያለበት ነው፣ ትልቅ ሻጥር ያለበትም እንደሆነ ይነገራል። እኛ ዞረን ያየናቸውም ያነጋገርናቸውም ለምሬት እንደተዳረጉም ይነገራል። እና አሁን በምርት በኩል ቀደም ሲል ያልኩት እጥረቱ እንደተጠበቀ ሆኖ የምትመረተውም ግን በአግባቡ ደግሞ እየደረሰ አይደለም የሚል ነውና በተለይ መመሪያው እንግዲህ አሁን አዲስ የወጣው መመሪያ 908/2014 የሲሚንቶ ግብይትና ስርጭት መመሪያ ችግርን ይቀርፋል ተብሎ ታስበው ነው። መመሪያውም ሁለቴ ሶስቴ ተከልሷል እና አንድ ጥያቄ ይነሳል። ቀድሞውኑም የንግድና ቀጠናዊ ትስስር ሚኒስቴር ያሁኑ የሲሚንቶ ንግድ ውስጥ እጁን መክተት አልነበረበትም የሚል ጥያቄ ይነሳል። ምክንያቱም ሲሚንቶ የሚበላሽ ነገር ነው። ራሳቸው ፋብሪካዎቹ ለገበያቸው ሲሉ ይሸጡታል። እሱ ግን agent አቋቁሞ እነዚህ አከፋፍሎ እነዚህ ተወካይ ይሁኑ ማለትም አልነበረበትም፣ እዚህ ውስጥ መግባትም አልነበረበትም። ይሄ የበለጠ ትርምስ ፈጥሯል የሚሉ ወገኖች አሉ። ምን ይላሉ?
ባለፈው ሳምንት ፕሮግራምህ ላይ የንግድና ቀጠናዊ ትስስር ሚኒስቴር ተወካይ ውይይት ላይ እንዳልመጣ broadcast አድርገህ ነበር፣ announce አድርገሃል።
አሁን
Anyway ለሌላ ቀን እናስተካክለዋለን። የ miscommunication ነው። በግልጽ እንድታውቁ የምንፈልገው የህዝብ ስራ የሚሰራ ሚኒስቴር ለህዝብ መረጃ አለመስጠት ፍላጎት ሊኖረውም አይገባም፣ አይችልም። ስለዚህ በዚህ አድማጭ ተመልካቾቻችን እንዲያውቁልን እንፈልጋለን።
በስራ መደራረብ ጫና ብለን እንለፈው። ያው ደብዳቤው ደርሷቸውም ስለነበር
በመደራረብ አይደለም። እኔ እንግዲህ ስራ ከጀመርኩ አራተኛ ሚዲያ ነው፣ አምስተኛ ሚዲያ መቅረቤ ነው። በቃ ሚዲያ ለህዝብ መረጃ ማቀበል የስራ ጫና ብዬ አልወስድም እና communicate ያለመደራረግ ነው የተላከበት ቦታ ላይ እዛ ጋር ችግር ስላለ ነው።
ታዲያ ምን ነክቷችሁ ነው? ለምን ቀራችሁ?
እኛ ጋር ከሆነ ይቅርታ መጠየቅ ነው።
መልካም።
ሌላኛው የመጀመሪያ ያነሳው ነገር ንግድ ሚኒስቴር የተሰጠው ስልጣን አለ። የንግድ ሚኒስቴር ዋነኛው ስልጣን የንግድ ስርዓቱን መምራት ነው። ንግድ ስንል ደግሞ አጥብበህ ስትተረጉመው ግብይትን መምራት ነው ማለት ነው። አሁን ሲሚንቶ ጋር ሲመጣ ለምን ከረር አድርገው እንደመጡ አላውቅም። ዘይትም እኮ ተተምኖ እንዲሸጥ በዋጋ መንግስት ገብቶበታል አይደል? ስንዴም ከውጪ ዶላር ተመድቦ ሲመጣ እየሸጠው ነው፣ ተተምኖ ዋጋውን ማለት ነው። በተመሳሳይ የዋጋ ግንባታ ተደርጎ ጨውም እንደዚሁ ይስተናገዳል። ስለዚህ ሲሚንቶ special የሚሆንበት ምክንያት የለም። ሲሚንቶ መሰረታዊ ሸቀጥ የሚያስብልበት ምክንያት አለው። ከግብርና ቀጥሎ የስራ እድል መፍጠሪያው ኢንዱስትሪ ማን ነው? Construction industry ነው። ስለዚህ ይሄ construction industry በሲሚንቶ እጥረት ምክንያት ችግር ከገጠመው collapse ሲያደርግ automatically ስራ እድሉን ያነስ። ይሄ ደግሞ የሚያመጣው ማህበራዊ ችግሮች አሉት።
ምሬቱ ካለው ችግር አኳያ።
አዎ፣ ስለዚህ ይሄንን ነገር ማስተካከል ከተሰጠው ኃላፊነት አንጻር አንዱ ነው። በግልጽ መታወቅ አለበት። እጁ ማስገባቱ ጥሩ ነው ወይ? በፍጹም አይደለም።
ታዲያ ለምን እጁን አስገባ?
መንግስት እንደዚህ አይነት ነገሮች የሚገባው እጥረት ሲኖር ብቻ ነው። የኢትዮጵያ እድገት በጣም እየፈጠነ ነው እንደምታየው። የሲሚንቶ አቅርቦታችን ደግሞ ዝግጅታችን በጣም ወደኋላ የቀረ ነው። አሁን ያመርታሉ ተብሎ የሚገመተው ወደ 7 ሚሊዮን ሜትሪክ ቶን ወይ 70 ሚሊዮን ኩንታል ነው። Full capacity ያሉት ፋብሪካዎች demand ኡ የትየለሌ ነው። ከ70 ሚሊዮን ኩንታል ውስጥ እያቀረቡ ያሉት ደግሞ ከ50% በታች ነው።
13 ፋብሪካዎች ይባላል። አንዱ ነው ከ60 ከ70% በላይ እያቀረበ ያለው፣ 12ቱ ከ40% ነው በአማካይ እያቀረበ ያለው።
አዎ፣ ከፋብሪካ ፋብሪካ አቅማቸው የሚጠቀሙበት ያለው ቴክኖሎጂ ይለያያል። ይሻል ያሉ አሉ፣ አንድ ሶስቱ፣ ከተስተካከለ ደግሞ አንድ አራት አምስቱ ሊሆኑ ይችላሉ። እንዳልከው ከሌ ከሌ ብዬ መጥቀሱ አስፈላጊ ስላልመሰለኝ ነው። ስለዚህ የ production capacity ያቸው በጣም የተለያየ ነው። So እንዳልከው የተወሰኑት ሻል ባለ መልኩ ያቀርባሉ። ትልቁ ነገር ግን አሁን የሲሚንቶ ችግር እንደ ሀገር ልናስብበት የሚገባ መሆኑ ተገንዝቦ ፋብሪካዎቹን የማስፋት ጉዳይ ነው። ፋብሪካዎቹን ለማስፋት ስንሄድ ትልቁ ጥቅማችን resource ኡ አለን እንደ ሀገር፣ ለሲሚንቶ ማምረቻ የሚሆኑ የማዕድን ግብዓቶች በሙሉ አሉ። ስለዚህ እሱን በማስፋፋት ኢንቨስትመንቱን ማተለቅ አንዱ ስራ ይሆናል። So ማዕድን ሚኒስቴር ይሄንን ነው እየሰራ ያለው። ወደኛ ስትመጣ ግብይቱን 908 ያልከው አልተቀያየረም። እኔ እስካሁንም ተከትዬ የምሰራው እሱን ነው። ይሄንን
908ቱ ሰኔ ውስጥ ነው የወጣው አይደለ?
ሐምሌ ውስጥ።
ሐምሌ ውስጥ ነው። ከዛ በፊት የነበረው በኤጀንቶች ነው።
ከዛ በፊት እንግዲህ ንግድና ቀጠናዊ ትስስር ኃላፊነት አልነበረው። ይህንን የግብይት የሲሚንቶም ግብይት ስርዓቶችን ይዞ የተጀመረው በቅርብ ጊዜ ነው።
ስለዚህ አሁን
ሐምሌ ወር ነው የተጀመረው እና ያንን ታሳቢ ብታደርገው ጥሩ ነው።
ከአዲሱ መዋቅር ጋር ተያይዞ ያለው እንመልከተው ነው።
መዋቅሩ በጣም አሪፍ ነው።
እሺ፣ አሁን አቅርቦቱ አንድ ነገር ነው፣ ግን የገበያ ስርዓቱ ጤናማ አይደለም።
አሁን ልገባልህ ነው።
ይሄንን ለምን ማስተካከል አልቻላችሁም? ምንድን ያለው ችግር?
ጥሩ ነው። አሁን መግባት እንዳለብን ከተማመንን እንዴት ነው የገባን የሚለው ደግሞ መረዳት ነው። እጥረት ባለበት ጊዜ priority መስጠት አለብን። ለማን የትኛው ኢንዱስትሪ ነው በስፋት ሲሚንቶ የሚፈልገውና ቅድም ያልኩን የሰው ኃይል የሚመጣው ነው። ስለዚህ የመጀመሪያ ያደረግነው ምንድን ነው? በፌዴራል level ያሉ ትልልቅ ፕሮጀክቶች አሉ። የህዳሴ ግድብ፣ የኮይሻ ጨምሮ ማለት ነው። አሁን በኋላ እንዳለው ሊገልጽልህ ይችላል። ዩኒቨርሲቲዎች አሉ፣ ትልልቅ ዩኒቨርሲቲዎች ከኤሌክትሪክ አገልግሎት የተያዛል። በጤና ጥበቃ ሚኒስቴር የተያዙ ትልልቅ ፕሮጀክቶች አሉ። So እነሱ ምን ይሆን ነው የግብይቱ ሂደት፣ እነኚህ እንዴት እናግዛቸው ነው። እንዴት እናግዛቸው ስንል ያስቀመጥነው አሰራር ግልጽና አንድና አንድ ብቻ ነው። በቀጥታ ከፋብሪካው እንዲያገኙ ይደረግ ነው። ግልጽ ነው። ስለዚህ እንዴት ነው እያስኬድን ያለ ነው። እነኚህ ፕሮጀክቶች ቁጥጥር የሚደረግባቸው በፌዴራል የኮንስትራክሽን ባለስልጣን ነው። So እሱ ፕሮጀክቱን ያያል። የሚያስፈልጋቸው አመታዊ የሲሚንቶ ግምት ያወጣል። እሱን confirm ያደርገናል፣ ለኛ ይሰጠናል።
ቀድሞውንም እኮ ይቅርታና ቀድሞውንም እኮ እነሱ ላይ ያን ያህል ከባድ ችግር አይታይም። ግብይቱ ላይ መመሪያ በቀጥታ ከፋብሪካ ይገዛሉ። አሁን ጩኸት እኮ ያለው እነዚህማ የመንግስት ፕሮጀክቶች እኮ በቀጥታ ያገኛሉ፣ ምንም ችግር የለውም። ሌላው ኢንቨስትመንት ላይና የግል ተጠቃሚዎች ላይ ነው ከፍተኛ ጩኸት ያለው። የገበያው ማሻጠር ያለው እሱ ጋር ነው። እነዚህ የመንግስት ፕሮጀክቶችማ ይታወቃሉ።
መጀመሪያ ሰንሰለቱን አስጨርሰኝ።
እሺ፣
አሁን የፌዴራሉን እያወራሁልህ ያለሁት። የፌዴራሉ ማንኛውም ፕሮጀክቶች በዚህ ሰንሰለት ውስጥ ቀጥታ እንዲያገኙ ይደረጋል። ትልቁም የሲሚንቶ consumer ናቸው። ሁለተኛው አሁን እንዳነሳው በክልልና በሁለቱ ከተማ አስተዳደሮች ያሉ ግንባታዎች ናቸው። ለምሳሌ real estate ን ውሰድ። ስለዚህ ያቺ የመጣቸው መጠነኛ ሲሚንቶ ምንድነው የተደረገው? በፌዴራል level ምን ያህል percent መሸፈን ይችላል? በክልሎች ስንት ስንት percent ሊሸፍን ይችላል? ሙሉ ሊሸፍን አይችልም። ለምን? Demand ኡና supply ኡ አልተጣጣመም። Supply ኡ አንሷል፣ demand ኡ ከፍ ብሏል። ስለዚህ ሙሉ coverage ቢያቅተን በውስን percent እንዴት እንሸፍነው ነው። ይሄኔ ነው priority የሚመጣው ማለት ነው። So ለክልሎች ተከፋፍሏል። ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች ድሬዳዋና አዲስ አበባ ማለት ነው። አሁን ጩኸቱ የሰማው አዲስ አበባ ሊሆን ይችላል ብዬ ብገምት፣ አዲስ አበባ ወይም ሁሉም ክልሎች power ነው የተሰጣቸው። አከፋፋዮቻችሁን ለጊዜው ይህንን quote እንድታደርገው፣ supply ኡ ሲመጣ መንግስት ይወጣል። ለጊዜው ግን ይህንን እጥረት እስከምናቃለል ድረስ ያለውን በተወሰነ ነገር ለማቋደስ እንዲቻል fairly ለተጠቃሚ የሚያደርሱ አከፋፋዮች እንዲመርጡ ተፈቅዶላቸው መርጠው አሳውቀዋል። ለአብነት የአዲስ አበባን ውሰድ። አዲስ አበባ የመረጠው ሁለት የልማት ድርጅቶችን፣ አንዱ የንግድ ስራዎች ኮርፖሬሽን ነው። ሁለተኛው ደግሞ የኢንዱስትሪ ግብዓት አቅራቢ ድርጅት ወይም ኤግልድ የምንለው ነው። እነኚህ ሰዎች ምን ወይ ተቋም ምን ለምን ተመረጠ የሚለው የራሳቸው መስፈርት አዘጋጅተዋል። እኛ ባለን መረጃ እነኚህ አካላቶች የፋይናንስም የ infrastructure ማለትም የመጋዘንም relatively የተሻሉ ስለሆኑ፣ ለቁጥጥርም ለክትትልም ቀለል ስለሚላቸው በእነኛ አማካይነት ሲሚንቷቸውን ይወስዳሉ። ስለዚህ በ10ሩ ክፍለ ከተማ ውስጥ ቢሮ አላቸው የሚሸጡበት። እነኚህ ምን እያደረጉ ነው የሚለውን ነገር ስንመለከት
እንዴት እየተቆጣጠራችኋቸው ናቸው?
የሚቆጣጠረው ክልሉ ነው፣ ይቆጣጠረዋል።
እሺ፣
ግን እኛ ክትትል እናደርጋለን። ያለን መረጃ አሁን ለምሳሌ አጥር ሊፈርስብህ ይችላል አይደለ? ትልልቁን ወይም የዕለት ሰው ስለሆን በአስከሬን አካባቢ የሚያስፈልገው 5 ኩንታል 3 ኩንታል ሲሚንቶ ሊያስፈልግ ይችላል። እነኚህ እስከዛ ድረስ እንዲያስተናግዱ ነው። ግን ምን ገጠማቸው ነው? አሁን እነሱ infrastructure ኡ አሰፉ። እንዲያውም በቅርብ ጊዜ ደግሞ አሁን supply ኡ ትንሽ ሻል እያለ ስለመጣ distribution site ኣቸው እንዲጨምሩ ብለናቸዋል። ማለት 10ሩ ክፍለ ከተማ ሳይሆን ወረዳ ለምን አይደርሱም እየተባለ የድሮ አይነት distribution እንዲደርሱ ይፈለጋል። በዚህ ሂደት ላይ መጋዘን ይከራያሉ አይደል? Supply ኡ ከሌለ ኪሳራ ነው የሚሆንባቸው እና እንደዚህ አይነት ነገሮችን እያየን ነው ከነሱ ጋር። ይሄን ያደርጋሉ። እስካለኝ መረጃ ድረስ ሁለት ነገር ይፈልጋሉ። ተጠቃሚ ነው አይደለም የምንፈልገው፣ ሲሚንቶ የሚፈልገው እየገነባ ያለ ተጠቃሚ በግልም በኩባንያም ደረጃ። ስለዚህ ሁለት ነገሮች እንደሚጠይቁ ነው መረጃ ላይ። አንድ የግንባታ ፍቃድ፣ ግንባታ ለመስራት ፍቃድ ይፈልጋል፣ አሰራር ነው። ሁለተኛ ፕላናቸው እነሱ መሆናቸውን የሚያመላክት ነገር እያለ ይሰጣሉ፣ ግን እያዳረሱ እንዳልሆነ ትክክል ነው።
ከእጥረቱ ውጭ
ያልተዳረሰበት ምክንያት ከዚህ ውጭ በኋላ የሚወጣው የገንዘብ ሰንሰለት በሽያጩ በዘረጋነው ሰንሰለት ውስጥ ከሆነ እርምጃ ይወሰዳል። ገብቶሃል? አሁን እነሱ okay አዲስ አበባ አድርሰው በዛች በማከፋፈያ ቦታቸው ትተው ይሸጣሉ ተብሎ ከሚገመተው በላይ አውጥተው ከሸጡ ሕግን violate አድርገዋል። Accountable for that።
ስለዚህ እየተከታተላችሁ ነው።
እስከዛ መረጃ የለኝም የተጣራ። አዎ መረጃ የለኝም የተጣራ ይሄ እንደዚህ አድርገዋል የሚል ነገር የለም። አሁን እንዳልከው እንደዚህ የተሸጠ ነው ምናምን ነው። ሁለተኛው አዲስ አበባ ስትወስድ በርካታ ሪል ስቴቶች አሉ። እነኚህ ሪል ስቴቶች እኔ ካለኝ መረጃ ወደ ሰባቱ ሪል ስቴቶች ቀጥታ እየወሰዱ ነው። ከማን? ከፋብሪካው ይጽፍላቸዋል የክልሉ ንግድና ንግድ ቢሮ፣ ይሄ በእኛ ከተማ አስተዳደር ውስጥ ሪል ስቴት እየገነቡ ስለሆነ በቀጥታ ይውሰዱ፣ ጥቅም ስላለው ነው እንደዛ የምናደርገው። አንደኛ loading unloading ኡ ይቀርላቸዋል። ሁለተኛ direct ወስደው construction site ኣቸው ላይ ያስቀምጣል። ይሄ ነው የምናውቀው። Divert ያደረገ አሰራር ተጥሶ የወጣ ሲሚንቶ ካለ አላውቅም። ይህንን እናንተ ታግዙን አላችኋል።
አሁን እጥረቱ የፈጠረው ቀውስ ራሱን የቻለ አንድ ችግር ነው። ያው ሁልጊዜም የአቅርቦት እጥረት ሲኖር ዋጋ ይወደዳል፣ ምርቱን እንደ ልብ ማግኘት አይቻልም። ይሄ ሲሚንቶ ላይ የገጠመን አንዱ ችግር ነው። ትክክል ነው። ከዛ በመለስ ባለው ነው አሁን እንደ ንግድና ቀጠናዊ ትስስር ሚኒስቴር የእናንተን ስራ ነው አሁን እየጠየቅን ያለ ነው እንጂ እጥረቱማ መሰረታዊ ጉዳይ ነው። ትክክል ነው። እጥረቱ የፈጠረው ቀውስ ነው አሁን እያየን ያለ ነው።
እንደው አንድ ጥያቄ ልጠይቅዎት አቶ ተሻለ። አሁን ቀድሞ የምንዘረጋው የንግድ ስርዓታችን ለጊዜው ብለውኛል። አሁን ቀደም ሲል ለምሳሌ ይህን ለጊዜው ነው። ከዛ በኋላ አቅርቦቱ ሲኖር መንግስት እጁን ያወጣል ከሲሚንቶ ግብይት ውስጥ ነው የሚለው።
አንድ ነገር ስትነሳ principle ኡ ነው። ገበያው በንግድ ውድድር ይመራ ነው principle ኡ። ግልጽ ነው። በንግድ ውድድር ውስጥ የገበያ up and down የሚገጥምህ supply and demand side difference ሲኖረው፣ specially supply ኡ high ከሆነ ምን ታደርጋለህ አንተ?
ጥሩ ነው።
እንዳውም የሚገዛው አጥቶ ሲሚንቶ እንዳልከው ድንጋይም ሊሆንበት ይችላል።
አዎ፣ አሁንም እኮ ሲሚንቶም ከሆነ ጊዜ በኋላ እኮ መቀመጥ አይችልም። ራሱ ምርቱ በራሱ ማለት ነው የሚበላሽ ምርት ነው።
ልክ ነው።
ቢደብቀውም ቢያከማቸውም ከሆነ ጊዜ በኋላ ሊጠቀምበት አይችልም፣ ይወጣል። ግን ጨዋታው ያለው አሁን እዚህ መሀል ስለሆነ ነው። እና ቀደም ሲል ልጠይቆት የነበረው ነገር ምንድነው? የንግድ ስርዓቱ ላይ ችግር ሲፈጠር ችግሩን ለመፍታት ከመሮጥ ቀድሞ የማሰቡ ነገር ላይ እንዴት ነው? ለምሳሌ ዘይት በጣም ከባድ ችግር ነበር አንድ ሰሞን። ከዛ ይቀጥላል፣ የብረት ይነሳል፣ ከዛ የሲሚንቶ ይመጣል፣ ከዛ የሆነ ችግር ይፈጠራልና እናንተ አሁን አዲሱ ሚኒስቴር መስሪያ ቤት የገበያ ስርዓቱ በአጠቃላይ ቅድም እንዳሉት በገበያ principle እንዲመራ ቀድማችሁ ነገሮችን predict አድርጋችሁ የምትሰሩበት መንገድ ምን ያህል ጠንካራ ነው?
አሁን እንዳይጋጭብህ እኛ ግብይት ነው ብያለሁ። Okay፣ ነፃ ገበያ ከሆነ፣ በነፃ እንዲመራ ከሆነ supply side ችግራችን ማስወገድ ነው። ዘይቱን ቢትረፈረፍ፣ ስኳሩን ቢትረፈረፍ፣ ሩዙን ቢትረፈረፍ፣ አሁን ደግሞ እየመጣልን ያለው እንደ ስንዴው አይነት ቢሆንልን ገበያው በአቅራቢውና በሸማቹ መካከል በሚኖረው ጨዋታ ይጠናቀቃል ማለት ነው።
እሱማ ችግር አይደለም።
ስለዚህ እኛ interfere አናረግም። ይህን principle አትጣሰው፣ ያዘው። ግን ችግር ሲገጥም
መቼም ችግሩ ሲፈጠር interfere ማድረጋችሁ አይቀርም አይደል?
በሁለት መልኩ ነው interfere የምናደርገው። አሁን ለምሳሌ ውሰድ፣
አዎ፣ ቀድሞ interfere ለማድረግ ቀድማችሁ የገበያውን ሁኔታ የገበያውን አካሄድ እንዴት ነው የምታጠኑት? ለምሳሌ ዘይት አንድ ሰሞን ችግር ሲሆን ነው
ይታወቃል እኮ፣ አሁን እኮ መልሶልሃል እኮ ቅድም።
የምትገቡት።
የሲሚንቶ demand ከኢትዮጵያ የኢኮኖሚ እድገት አንጻር አስቀድመን የተዘጋጀን አልመጣንም። So many reasons ከወደኋላ ያው ታውቀዋለህ። አሁን ያለንበት ኢኮኖሚ በምን ኢኮኖሚ ውስጥ እንደሆነ ይታወቃል እኮ። በመፈለግ ብቻ ማሟላት የማንችላቸው ነገሮች አሉ። ግልጽ ነው። እንፈልጋቸዋለን። ሁኔታዎቹ ግን ካልተመቹን ደግሞ ጊዜ እንሰጣቸዋለን። ግልጽ ነው። አሁን የማዕድን ጉዳይ ይኸው ነው። የማዕድን ያሉት እንኳን 100% efficiency ተጠቅመው እንዲያመርቱ ብናደርግ ምናልባት ምርታቸው double ሊሆን ይችላል እንዳልከው እንደቅድም። So ምንድን ነው የጠየቀው ሲባል የውጭ ምንዛሪ ጠይቀዋል፣ ከድንጋይ ከሰል አንጻር ወዘተ ወዘተ ከመሳሰሉት። So ለምን የሚለው ነገር አንተም እንደ ሚዲያ ታውቀዋለህ ማለት ነው። ኢትዮጵያ ውስጥ አለን እንዳለ ነው። ኢትዮጵያ አሁን ያለችበት የኢኮኖሚ ሁኔታ አለ። ከውጭ ምንዛሪ ደግሞ ያለባት ውስንነቶች አሉ። ስለዚህ በዚህ ሂደት ላይ እጥረቱን ፈጥረነዋል፣ ተፈጥሮብናል ማለት ነው። ብቻም አይደለም እኮ፣ በሲሚንቶ ብዙ ፋብሪካዎችም ይፈልጋሉ። ግልጽ ነው። ብዙ ፋብሪካ ማመረት አለበት። ቅድም ያልከው የፋብሪካዎቹ የማምረት አቅም ውስን ነው። ያሉት ቁጥራቸው ነው የምናየው። ቁጥራቸው በሁሉም equal capacity ቢያመርቱ ሊሸፍኑት ይችሉ ይሆናል። Upgrade ማድረግ አለባቸው ማለት ነው ራሳቸው።
አዎ፣ ይቅርታ ላቋርጦት አቶ ተሻለ፣ የእጥረቱ ጉዳይ ትክክል ነው፣ ይታወቃል ያለ ነው። ግን እንዲህ አይነት ችግር እንደሚፈጠር ቀድሞ መተንበይስ አይቻልም? አሁን እናንተ የንግድ ስርዓቱ ይሄ ችግር ሊያጋጥመው ይችላል። ምክንያቱም ሲሚንቶ ምርት በጣም አነስተኛ ነው። ስለዚህ የንግድ ስርዓቱ እንዴት መመራት አለበት? ችግር ከመፈጠሩ በፊት ቀድሞ የማሰብ፣ ቀድሞ የማጤን፣ ቀድሞ የማቀድ ላይ እንዴት ናችሁ? እሱ ነው የኔ ጥያቄ።
አዎ፣ የስራ ክፍፍል እኮ አለ። የግብይት ስርዓት እጥረት የሚያመጣብህ ከ supply ከሆነ ያ ማምረት ተግባር ላይ ተሰማራውና ኃላፊነት የተሰጠው ministry አለ። ሲሚንቶ እዚህ ነው እንደምታየው፣ የሲሚንቶ እዚህ ጋር አለ፣ የሲሚንቶ እዛ አለ፣ ሌሎችም አሉ። ይሄ ብቻ እኮ አይደለም። ዘይቱም እኮ ብዙ ማምረት አለብን።
አዎ
ከየት ይጀምራል? ከግብርናው ይጀምራል። ምን ሆኖ ግብርና አተኩሮ መስራት አለ። የቅባት እህሎች መዝራት አለበት። ከቅባት እህል በላይ አሁን ከአምና ጀምረ ነው፣ በቅርብ ጊዜ ጀምረን የምንሰራው intensive የሆነ የስንዴ አቅርቦት ነው አይደል? በቆላ አካባቢ በመስኖ እያለማን ዘንድሮ ስንዴ ላለማስገባት ብንችል ደግሞ ኤክስፖርት ልናደርግ እንደሆነ declare የተደረገ ነው። እንደዛ ማዘጋጀት ያስፈልጋል። ኢንዱስትሪ ከ input ኡ ነው የሚነሳው።
ከዛ ቴክኖሎጂ አለ፣ የሰው ኃይሉ አለ፣ ወዘተ ወዘተ። ይሄ በ production side productivity እንዲያድግ የሚመሩ ሚኒስትሮች ናቸው። እኛ ጋር ስትመጣ ግብይት ነው አይደለ? ግብይቱ supply side ጋር እየተናበበ መሄድ አለብን። Perfect፣ ልክ ነው። እሱን እንሰራለን። አሁን ተያይዘን ነው እየሰራን ያለው ከማዕድን ጋር።
አዎ፣ የእኔም ጥያቄ እሱ ነው። የንግድ ስርዓት ሲባል እኮ ምርት ነው አይደል? ምርት ከሌለ ግብይት የለም። ስለዚህ ምርቱ ደግሞ እጥረት እንደሚገጥመው ዛሬ ሲሚንቶን አነሳን እንጂ ነገ ደግሞ ሌላው ሊፈጠር ይችላል። ድሃ ሀገር ላይ ነው ያለ ነው። የገበያ ሻጥር ያለበት፣ ድህነት ያለበት ሀገር ላይ ነው ያለ ነው። ስለዚህ እዚህም እዛም እዛ የሚፈጠሩ ብዙ ችግሮች አሉ። እነዚህን ችግሮች ቀድሞ ማሰብ፣ ቀድሞ ማቀድ፣ ቀድሞ መፍታት የሚለው ነው የኔ ጥያቄ።
በጣም ጥሩ ነው።
እመለሳለሁ።
ምን ተሰራ የሚለው ደግሞ ሳልነካልክ ካለፍኩ አንድ ማየት አለ። ለምሳሌ ዘይት፣ ስኳር ወዘተ የመሳሰሉት በመንግስት የዶላር allocation አይደለም የሚገቡት። እሱ አልበቃ ሲል ምንድን ነው የተፈጠረው? ፍራንኮ ቫሉታ ነው። ፍራንኮ ቫሉታ ማለት የዶላር ምንጭ ያላቸው የውጭ account ያላቸው ሰዎች እነኚህን መሰረታዊ ሸቀጦች እንዲያስገቡ ነው። ይሄ ምኑ ነው የጨመረው? Supply side ኡ ጨምረዋል ማለት ነው። ስለዚህ በዚህ መልኩ እየመራ እኛ እጥረትን ብቻ አይደለም surplus ንም እናግዛለን። ስለዚህ
ብዙ ይጠበቃል። ብዙ የተበላሸ ነገር ስላለ የንግድ ስርዓቱ ላይ ማለት ነው። እመለሳለሁ። አቶ ተሻለ፣ ወደ አቶ እንዳለ ልምጣና እንግዲህ በአዲሱ መመሪያ መሰረት በዋናነት የሚመለከተው ማጽደቁ ላይ ምን ያህል ሲሚንቶ ያስፈልጋል፣ ለፕሮጀክቱ ይሄ ነገር ትክክል ነው ወይ ለጥያቄው የሚለውን ሙያዊ የሆነ ምንም በለው ውሳኔ ወይም ሙያዊ የሆነ ማረጋገጫ የሚሰጥ አካል ነው የእናንተ አካል። እና አሁን በአዲሱ መመሪያ ምን ያህል አንድ ነገር አለ። ብዙ ጊዜ አንድ ሕግ ሲመጣ አንድ ጥቅም የሚገኝበት ነገር አብሮ ይፈጠራል ይባላል። ኢትዮጵያ ውስጥ abuse ይደረጋል ወይም ወደ ተጣመመ ወደ ሌላ ነገር ይኬዳል። እና ከእንዲህ አይነት ነገር እንዳይሆን የእናንተ ተቋም ምን ያህል ተዘጋጅቷል? ምን ያህል ጠንካራ ነው? ለምሳሌ 1 ቶን ያስፈልጋል ሲሚንቶ ብሎ ቢመጣ በትክክል ያስፈልጋል ያ ነገር የሚለው የሚያረጋግጠው የእናንተ ተቋም ነው። እና እንዲህ አይነት ብልሹ አሰራሮች እንዳይኖሩ ምን ያህል ተዘጋጅቷል? አዲሱ መመሪያ እንዴት ነው የሚያስፈጽመው የእናንተ ተቋም?
ጥሩ። ያው በሲሚንቶ ቅድም ያነሳችሁት ነው አጠቃላይ ያለው ችግር supply ና demand ኡ ስላልጣጣመ ያለችውንም properly ለማከፋፈል የሚጠየቀው የሲሚንቶ መጠን በተለይ ለፌዴራል ፕሮጀክቶች፣ ቅድም አቶ ተሻለ እንዳሉ ለፌዴራል ፕሮጀክቶች ምን ያህል ሲሚንቶ ነው? ከዚህ በፊት የሚደረገው ምንድን ነው? ቀጥታ ለአንድ ፕሮጀክት ይህን ያህል ሲሚንቶ ያስፈልገኛል ተብሎ ሲጠየቅ እሱ ወደ ፋብሪካ መላክ ነው። በዚህ ውስጥ ትክክለኛ ያልሆነ quantity ስለሚኖር ያንን ለማስቀረት technically really ፕሮጀክቱ በትክክሉ የሚያስፈልገውን ሲሚንቶ ማውጣት ነው የእኛ ስራ። ከንግድና ቀጣናዊ ትስስር ሚኒስቴር ጋር በተግባባነው መሰረት ማንኛውም የፌዴራል ፕሮጀክቶች ወደ እኛ መስሪያ ቤት ያመጣሉ። ሲመጡ format ኦች አዘጋጅተናል። በዛ format መሰረት ለፕሮጀክቱን check የምናደርግበት mechanism ኦችን አዘጋጅተናል። አንድ ፕሮጀክት ምን ያህል ሲሚንቶ ያስፈልገዋል የሚለውን ለማውጣት በሆነ የሲሚንቶ አብዛኛው የኮንስትራክሽን ፕሮጀክት ያለ ሲሚንቶ አይንቀሳቀስም። በጣም ዋናው almost አብዛኛውን percent ሲሚንቶ ይፈልጋል ፕሮጀክቶች። የትኞቹ ስራዎች ናቸው ሲሚንቶ የሚያስፈልጋቸው የሚሉትን የሚለይበት format አዘጋጅተናል፣ ቅጽ አዘጋጅተናል። ወደኛ ሲመጣ አንድ የፌዴራል ፕሮጀክት ከባለቤቱ ከ consultant ኡና ከኮንትራክተሩ ጋር agree ያደረጉበት የፕሮጀክቱ የደረሰበት ደረጃ ምን ያህል percent structural ወይም የሲሚንቶ demand ኡ ተጠናቋል የሚለውን ይዘውልን ይመጣሉ። ያንን ለማረጋገጥ ደግሞ payment certificate እስካሁን የተከፈለው ክፍያ ፕሮጀክቱ የደረሰበት የምናረጋግጥበት፣ አማካሪ ውል quantity ው ፕሮጀክቱ ውል ሲዋዋል ምን ያህል ሲሚንቶ ነው የሚያስፈልገው የሚለው የምናይበት፣ አሁን ምን ደርሷል፣ ምን ያህል ስራ ይቀረዋል የሚለውን የምናይበት መረጃዎችን ይዞ ነው ወደኛ የሚመጣ። በዚህ መሀል ወደኛ ሲመጣ ለዚህ የሚሆን በርካታ መሀንዲሶች አሉ ቁጥጥር የሚሰሩ፣ እነሱን አዘጋጅተናል። ሌላው time ነው ደግሞ የኮንስትራክሽን ሲሰራ ጊዜ ጊዜ important ነው በጣም።
ጊዜ አዎ፣
ስለዚህ እኛ ጋር መጥቶ መዘግየት ስለሌለበት እነዚህ መረጃዎች ካመጡ በአንድ ቀን በሁለት ቀን ተጠናቆ የሚሄድበት ነው። ቢሮክራሲን ነገር አስቀርተን format አዘጋጅተን ሲመጣ setup ተሰርቷል በመስሪያ ቤታችን። Immediately ያለምንም ቅሬታ ተስተናግዶ የሚያስፈልጋቸው ሲሚንቶ ምንድን ነው የሚለውን አረጋግጦ መላክ ነው ወደ ንግድና ቀጠናዊ ትስስር። እነሱ ቅድም ባሉት መሰረት ወደ ፋብሪካዎች ይጽፋሉ። ያን ለማድረግ እኛ ጋር የምንሰራው አንድ ስራ ተቋራጭ ከባለቤቱ ከአማካሪውና ተፈርሞ እነዚህ ሰነዶች ሲመጡልን በዛ ሰነድ መሰረት መሆኑን check እናደርጋለን። እስካሁንም በጣም mega mega ፕሮጀክቶች ናቸው። የመንገድ ከኤሌክትሪክ ጋር ከምሰሶ ጋር የሚሰሩ እንዲሁም ቅድም የጤና የዩኒቨርሲቲ በርካታ የፌዴራል ፕሮጀክቶች አሉ። ትላልቅ ፕሮጀክቶች ለእነሱ የሚሆን 200 በ2 ወር ከምናምን ውስጥ 263 ፕሮጀክቶችን check አድርገናል። ከ263 ፕሮጀክቶች ስራ ተቋራጩ ባለቤቱና አማካሪው ለፕሮጀክቱ ያስፈልጋል ብሎ የጠየቁን ሲሚንቶ ከ7 ሚሊዮን ኩንታል በላይ ነው። 7 ሚሊዮን ኩንታል በላይ ለ263 ፕሮጀክቶች ያስፈልጋል ተብለን ተጠይቀናል። በእኛ ባለሙያዎች በተቀመጠው ስታንዳርድ በውላቸው በቀሪው ስራ factor አለው የራሱ፣ ለኮንክሪት ምን ያህል ነው፣ ለ HCB፣ ለሁሉም factor ኦች አሉት። በዛ check ስናደርገው ወደ 5 ሚሊዮን ወርዷል። ስለዚህ በእኛ ተረጋግጦ ወደ ንግድና ቀጠናዊ ትስስር የተፈረገ ለ263 ፕሮጀክቶች 5 ሚሊዮን ኩንታል አካባቢ ነው። ይህ ምንን ያመጣልናል? ወደ 2 ሚሊዮን ያለአግባብ የሚወጣ ነበረ ማለት ነው። በደብዳቤ ብቻ ቢሆን 2 ሚሊዮኑ ወደ ንግድና ቀጠናዊ ትስስር ይወስዳል፣ 2 ሚሊዮኑ ወደ ፋብሪካዎች ስጡ ተብሎ ይላካል።
አላስፈላጊ ገበያ ውስጥ ይገባል፣ አላስፈላጊ ጥቅም ይፈጠራል።
አላስፈላጊ ገበያ ውስጥ ይገባል ማለት ነው።
እንዲህ አይነት ነገር ሲያጋጥምና የእናንተ ስልጣን እስከምን ድረስ ነው?
አላስፈላጊ
ለምሳሌ አሁን እንግዲህ ኦዲት እንበለው፣ በሌላ መንገድ ኦዲት ማለት ነው። የሚያስፈልገው ትክክል አይደለም፣ ይሄን የሚያስፈልገው የሚል ታሳውቃላችሁ። የሚያስፈልገውን ባለሙያ ስለሆናችሁ ስለምታረጋግጡ ትሰጣላችሁ። እንዲህ አይነት ነገር ሲያጋጥም የእናንተ ስልጣን እስከምን ድረስ ነው? ምንድን ነው የምታደርጉት?
እስካሁን ባደረግነው ምንድን ነው፣ በተለይ ይሄንን አማካሪ አረጋግጦ ሲያመጣው capable ነው ተብሎ ነው አንድ አማካሪ የሚቀጠረው። ለምሳሌ 10,000 ኩንታል እያስፈለገው 20,000 አድርጎ ሲያመጣ በእኛ 10,000 ሲሆን 10,000 gap አለው ማለት ነው። እንደዚህ አይነት አማካሪዎች list እያደረግን ነው፣ እየያዝናቸው ነው። ማስጠንቀቂያ ለመስጠት list እያደረግናቸው በጣም በተለይ ሰፋ ያለ አንዳንዱ arithmetic error ነው። ለምሳሌ አንድ ማስታውሰው 480 ኩንታል ነው የሚያስፈልገው፣ ዜሮ ጨምሮበት 4800 ምናምን ኩንታል ብሎ ይጠይቀናል። ዜሮን በመጨመር ውስጥ ፋይል ውስጥ document ኡ ስናየው ግን 480 ኩንታል ነው የሚያስፈልገው።
ያንን አይገልጽም።
እንደዚህ እንደዚህ አይነት ነገሮችን የትኞቹ አማካሪዎች ናቸው በደንብ የሚሰሩት፣ የትኞቹ client ኦች ናቸው properly manage እያደረጉ የሚልኩልን የሚለውን list እያወጣን ነው። በተለይ አማካሪዎች ላይ ማስጠንቀቂያ ይገባቸዋል ብለን ያወጣናቸዋል። ምክንያቱም ይህንን የሚሰራ አማካሪ ይህንን ሲሚንቶ መጠኑን በትክክሉ የማያረጋግጥ ፕሮጀክቱን በትክክሉ ይመራል ብለን አናስብም። ስለዚህ እንደዚህ አይነት አማካሪዎችን እርምጃ የመውሰድ፣ ፈቃዳቸውን ሲያድሱ ማስጠንቀቂያ የመስጠት፣ የኛ regulatory body ስለሆነ ተቆጣጣሪ መስሪያ ቤት ነው፣ ፈቃድ ይሰጣል ለስራ ተቋራጮች። እኛ ነው ስምሪቶች ወደ ስምሪት ምንላ ፈቃድ ሰጠን ከኛ መስሪያ ቤት በወሰዱት ፈቃድ ነው የሚሰሩት። እነዚህ እነማን ናቸው በትክክሉ የሚሰሩት፣ እነማን ናቸው በትክክሉ የማይሰሩት የሚለውን የ minimum ማስጠንቀቂያ መስጠት አለብን ብለን list እያዘጋጀን ነው። ሁሉንም ሰብሰብ አድርገን በተለይ በዚህ የሚቀጥል ከሆነ፣ ሲሚንቶ supply ዩ ጨምሮ relief ማያገኝ ከሆነ፣ እንደዚህ አይነት ነገሮች እንዳይደጋገሙ seriously የማስተማርም ነገር እያደረግን በዛ መንገድ ላይ ነው አሁን ያለ ነው።
ከዚህ መመሪያ በፊት ይህን ስራ ትሰሩ ነበር?
ሰርተን አናውቅም።
በአዲሱ መመሪያ የተሰጣችሁ ስልጣን ነው ወይም ስራ ነው?
በአዲሱ መመሪያና ስራ ነው። ይህም የዚህም ዓላማው በቃ ልክ አሁን ቅድም የነገርኩህን ነው። ቀጥታ በደብዳቤ 10,000 ኩንታል ያስፈልገኛል ለዚህ ፕሮጀክት እያለ ከሚላክ ፕሮጀክቱ ምን ያህል ሲሚንቶ ያስፈልገዋል። በነገራችን ላይ እነዚህ ይሄ 7 ሚሊዮን አካባቢ ኩንታል የሚለው ፕሮጀክቱን ለመጨረስ ነው። 263 ፕሮጀክቶች 7 ሚሊዮን ኩንታል provide ቢደረግላቸው ፕሮጀክቱ ያልቃል ተብሎ expect ነው የሚደረገው። ተጀምሮ እስከሚያልቅ የሚያስፈልጋቸው ነው። ዛሬ ላይ ያስፈልጋቸዋል ማለት አይደለም። በ3 ወር የሚያስፈልጋቸውን፣ በአንድ ዓመት የሚያስፈልጋቸው ደግሞ schedule አዘጋጅተን ሰጥተናቸዋል። ንግድና ቀጠናዊ ትስስር ወይም ፋብሪካው 7 ሚሊዮን ዛሬ ላይ አያስፈልገውም ለስራ ተቋራጮች መስጠት። በ schedule በየወሩ የሚያስፈልጋቸው በ schedule ተደርጎላቸው ከ1 ዓመት እስከ 2 ዓመት የሚፈጁ ፕሮጀክቶች ናቸው። በ schedule ኡ ግን እስከ 2 ዓመት ድረስ እነዚህ 263 ፕሮጀክቶችን ለማጠናቀቅ 7 ሚሊዮን ኩንታል ያስፈልገናል።
የገበያውንም ጫና ይቀንሳል። ገበያ ላይ የሚፈጠረውንም ጩኸት ይቀንሳል። ይሄ በእንዲህ አይነት ፕሮግራም በመሆኑ አመሰግናለሁ። ወደ አቶ ስመኝ ልምጣና ከክልል የማዕድን ቢሮዎች ጋር እንዴት ነው የምትሰሩት? ለምሳሌ ፋብሪካዎች ከሚያነሷቸው አንዱ ጥያቄ የኳሪ በአማርኛ ግብዓት የሚያገኙበት ጥሬ ዕቃ ግብዓት የሚያገኙበትን እንደ ልብ አናገኝም የሚል ጥያቄ ያነሳሉ። እንደ ልብ አናገኝም እና የክልል ቢሮዎች ትልቅ ስልጣን ያላቸው እና ያንን ቢሮክራሲው በጣም ከባድ ነው ያንን ማለፍ የሚል ጥያቄ ያነሳሉና በአጠቃላይ ከዚህም ጋር እንዲሁም ደግሞ ከልማት እንዲለሙ ኢንዱስትሪዎቹ እንዲለሙ ነው። የኢንዱስትሪዎቹ መልማት ምርትን ይጨምራል። ምርት ሲጨምር ገበያ ላይ የምናነሳው ይህ ሁሉ ጩኸት የመቀነስ እድሉ በጣም ሰፊ ነው እና እንዴት ነው የምትሰሩት?
ያው ከክልል የማዕድን ቢሮ ጋር የራሱ structure አለ። የፌዴራል ማዕድን ሚኒስቴር አለ። ከዛ ስር ደግሞ በየክልሎቹ የማዕድን ቢሮዎች አሉ ማለት ነው። ተዋረዱን ጠብቆ እስከ ወረዳና እስከ ዞን ድረስ ይደርሳል ማለት ነው። ያው ሁሉም ክልል ጋር በተመሳሳይ ሁኔታ ባይሆንም ማለት ነው። እንደተባለው የማዕድን ዋናው የሲሚንቶ ግብአት የሆነው ማዕድን ነው ማለት ነው። Almost ማዕድኑ ደግሞ የሚገኘው በየክልሎቹ ስለሆነ የክልል የማዕድን ቢሮዎች በቅርበት ከሚኒስቴር መስሪያ ቤቱ ጋር እንዲሰሩ ድጋፍና ክትትል ይደረጋል ማለት ነው። እና በተለይ አሁን 90% ከ80 እስከ 90% የሚሆነው ለሲሚንቶ ግብአት የሚሆነው limestone የሚባል የማዕድን አይነት ነው። እሱ በራሳቸው ሲሚንቶ ፋብሪካዎቹ ራሳቸው በራሳቸው quarry የሚያስተዳድሩት ነው ማለት ነው። የትኛውም በፌዴራል license ይወስዳሉ ዘንድ በራሳቸው ነው የሚያስተዳድሩት። የተረፈችዋ ወይ 10 ወይ 15% pumice፣ gypsum፣ sandstone የሚባሉት አሉ። እነሱን አንደኛ ቴክኖሎጂ ራሱ ማዕድን የማውጣቱ ቴክኖሎጂ በቀላሉ የወጣቶች የስራ እድልን ፈጠራን ጭምር በማድረግ ወጣቶቹን በማደራጀት ፋብሪካዎቹ ራሳቸው እያገዟቸው ያቀርባሉ ማለት ነውና ስለዚህ ቅንጅቱ ከፋብሪካ፣ የክልል ማዕድን ቢሮዎችና ከፌዴራል ጋር በተቀናጀ መልኩ እየተሰራ ነው ያለው። እንደዛ ሲባል ግን ሙሉ በሙሉ ችግሮች የሉም ማለት አይደለም። የሚነሱ ሁላችንም የምናውቃቸው የሚነሱ ችግሮች አሉ። ለምሳሌ even የሚቀርቡ በጊዜ ራሱ አለማቅረብ፣ ከጥራት ጋር የሚነሱ ነገሮች አሉ። እሱን technically የማዕድን ሚኒስቴር ደግሞ በአዲስ መልክ የተቋቋመ ኢንስቲትዩት አሁን አለ። በአዲሱ ሪፎርም መሰረት የማዕድን ልማት ኢንስቲትዩት more technically ድጋፍ በማድረግ ከ quality ጋር የሚነሱ issue ዎች በቅርበት ለመፍታት ያው በቅርብ ጊዜ ነው የተቋቋመው። ያው የ almost የአንድ አመት ሪፎርሙ የአንድ አመት እድሜም ስለሆነ ከዛ ጋር ተያይዞ ራሱን በማደራጀት technically የመደገፍ ስራዎች ተጀምሯል። ነገር ግን company፣ የማዕድን ቢሮዎቹና ሚኒስቴር መስሪያ ቤቱ በቅንጅት እየሰሩ እንደሆነ እንዲታወቅ ማለት ነው።
ምንድን ነው ያደረጋችሁት? አሁን ልዩ ትኩረት ቅድሚያ የሰጣችሁት ነገር አለ? ለምሳሌ እንግዲህ እንደምንለው ነው እንደምናየው ነው ትልቅ ጩኸት ያለበት ነው የሲሚንቶ ጉዳይ አሁን ባለንበት ጊዜ ላይ ማለት ነው። ፍላጎቱ በጣም ከፍተኛ ስለሆነ እና ምንድን ነው በተለየ መልኩ እኛ አዲስ መዋቅር ነው ወይም አዲስ አሰራር ነው ወደ እናንተ የመጣውና ቶሎ ብለን እነዚህ ነገሮች ላይ ትኩረት አድርገን በዚህ መልኩ የሚታየውን ጫና ለመቀነስ እንሞክራለን። በኢንዱስትሪውም side በሌላ በሚመለከታችሁም አቅጣጫ ምንድን ነው የሰጣችሁ ትኩረት?
እንግዲህ ምናልባት ያው እንደ ምሳሌም ለመግለጽ የሚያስፈልገው በተለይ ማህበራት ጋር ቅድም እንደገለጽኩት የ supply ጋር እጥረቱ ይኖራል፣ የ quality issue ዎች ይነሳሉ፣ ሌሎች ነገሮችን ይህንን በቅርበት የማዕድን ቢሮዎች ጋር በቅርበት የተለያዩ መድረኮችን በመፍጠር ይህንን በአግባቡ ማቅረብ ማህበራቱ እንዲችሉ፣ even ከማህበራት ጋር በአግባቡ እንኳን ማቅረብ የማይችሉ ማህበራት ወደ ትክክለኛው አሰራር መግባት የሚችሉበት ሁኔታ የተጀመሩ ነገሮች አሉ ማለት ነው። እና ያው በእርግጥ ክፍተቶቹ ይኖራሉ፣ ነገር ግን እንደዚህ አይነት ስራዎች ተጀምሯል ማለት ነው። በዋናነት ግን ቅድም እንዳልኩት impact ኡ ሊኖር የሚችለው limestone ላይ ነው። 90% የሲሚንቶ ግብአት limestone ነው። ያ administer የሚደረገው በፋብሪካው ራሱ ስለሆነ ያቺ ትናንሿን እንኳን 10ና 15% ላይ እንኳን ክፍተት እንዳይፈጠር ቅድም የጀመርናቸው ነገሮችን እየተጀመሩ አሉ። ግን ለወደፊትም technically እንዴት አንድ ግብአት ሰንሰለቱን ጠብቆ፣ ወቅቱን ጠብቆ፣ ጥራቱን ጠብቆ መቅረብ አለበት የሚል ስራዎች እየተሰሩ ናቸው ያሉት ማለት ነው።
ስለዚህ አሁን በዘርፉ ያለውን በቂ መረጃ አላችሁ?
ይኖራል።
ያለውን ችግር በዘርፉ ያለውን ችግር በቂ መረጃ አላችሁ?
ችግሩን ለመፍታት ያው ችግሩ አንደኛ even ከፋብሪካዎቹ ብቻ ሳይሆን ከነዚህ ቅድም ከገለጽኳቸው የማዕድናት ቢሮ፣ ከማህበራት፣ even ከፋብሪካ ጋር ቁጭ ብለን ምንድን ነው ችግር የሚል ነገር የበጀት ዓመቱ መጀመሪያ ላይ 2015 ስንጀምር ቁጭ ብለን ፋብሪካ ምርትና ምርታማነትን ለመጨመር ምንድን ነው ችግሩ የሚል ነገር ነው መለየቱ ላይ ነው የጀመርነው ማለት ነው። እና ችግሮቹ ተለይቷል። ቅድም የጠቃቀስናቸው ከ foreign currency፣ ከግብአት፣ ያው ግብአት ሰፊ ነገሮች ስላሉ ውስጡ ማለት ነው። እና ቅድም ድንጋይ ከሰልን ብቻ ጠቀስናቸው እንጂ overall ለሲሚንቶ ግብአት የሚውሉ quarry አካባቢ የሚነሱ ችግሮችን በመለየት ለዛ እንደየ priority በመስጠት የትኛው መቅደም አለበት፣ የትኛው ቀድሞ መፈታት አለበት፣ የትኛው ሲፈታ የትኛው የተሻለ ውጤት ያመጣል የሚሉትን ስራዎች ላይ ተጀምሯል ለማለት ፈልጌ ነው።
ወደ አቶ ተሻለ ልምጣና ቀደም ሲል እንግዲህ ያነሳናቸው ነጥቦች እንደተጠበቁ ሆኖ በተለይ እንግዲህ እናንተን ይመልከት አይመልከት አላቅም፣ ግን ጥያቄውን ላቅርብና የማይመለከታችሁ ከሆነ አይመለከተንም ይሉኛል። ከፋብሪካዎች ጋር ተያይዞ dispatch፣ ይሄ በተለይ በቂ መረጃ ሲሚንቶ ከየት ተነስቶ ወዴት እንደሚሄድ በቂ መረጃ አይሰጡም። ይሄም ደግሞ የንግድ ስርዓቱ ላይ የኮንትሮባንድ እንበለው ወይም ህጋዊ ያልሆነ መስመርን ተከትለው ገበያ ላይ ይውላል። በዚህ ሰዓት ጥቂቶች ይከብራሉ፣ ብዙዎች ደግሞ ለችግር ይጋለጣሉ የሚልና ከንግድ ስርዓቱ ጋር ተያይዞ እንዲህ አይነት ከመረጃ ጋር ተያይዞ ትልቅ ችግር እንደነበረ በፊት በነበረን ውይይት ላይ ሲነሳ ነበር እና እናንተን የሚመለከት ከሆነ ለገበያው ሰንሰለት አንዱ እንቅፋት ስለሆነ እዚህ ላይ ምንድን ነው እያደረጋችሁ ያላችሁት ነገር?
ይሄ ትክክለኛ እይታ ነው በእኔ አስተሳሰብ። ለምንድን ነው አሁን የሲሚንቶ distribution ውስጥ ስታይ ይሄ መመሪያ ከመውጣቱ በፊት፣ ከመስከረም 5 በፊት backlog ብለው ብዙ አላቸው እነሱ። እያንዳንዱ ፋብሪካ nearly ወደ 10.67 ሚሊዮን ኩንታል የሚሆን። ስለዚህ እሱ በጋራ የተወሰነ ውሳኔ ምንድን ነው? Already ከፈልክ ማለት ከዛ ፋብሪካ ጋር agreement ገባ ማለት ነው አይደለ? So እንዲያስተናግዷቸው ነው። በጥቅል ነው ያመጡት፣ በየራሳቸው ይሄን ያህል ብለው list አድርገው ነው የሰጡን። ከሚያመርቱት 20% ለዚህ እስከሚጠናቀቅ ድረስ እንዲጠቀሙና እንዲሰጧቸው ተስማምተናል። በዚህን ጊዜ dispatch መስጠት ግዴታቸው ነው የሚሆነው። ካልሰጧቸው መንገድ ላይ የሚቆጣጠር አካል
ህገወጥ ነው የሚለው ይወርሰዋል።
ብሎ ይወርሰዋል። ስለዚህ እኛ ጥቅል የፈቀድንበት አለ አይደለ? ለምሳሌ ደርባም ቢሆን ደርባም backlog ብሎ ይላከልናል። እዛ ውስጥ የዛ specific backlog የነበረ ሰው አካል list አለ ወይም company ው list አለ ማለት እሱን ፎቶኮፒ አድርጎ የራሱ መውጫ አያይዞ መስጠት ግዴታ ነው። አለበለዛ እንዳልከው ለኮንትሮባንድም ይጋለጣል። የህግ አካልም ደግሞ ካየው ሊቆጣጠረውና ሊወርሰው ይችላል። ይህንን እንዲያስተካክሉ እናደርጋለን። መስጠት ግዴታቸው ነው።
በ backlog ም ባይሆን እንዲሁ በ normal ስ ቢሆን ፋብሪካዎች dispatch መስጠት ግዴታቸው አለ።
ግዴታ እኛ እየጻፍን እኮ ነው። አሁን ከእነሱ የሚመጣው ነገር እኔ approve እያደረኩ እልክላቸዋለሁ አይደለ? ለምሳሌ መቱ ዩኒቨርሲቲ የሚል ከሆነ የመቱ ዩኒቨርሲቲ ምን ያህል እንደሚያስፈልገው ተጽፏል። እሱንም ኮፒ አድርገው የእነሱ መውጫ አድርገው መስጠት ግዴታ አለባቸው።
የአሰራር ግልጽነት በስፋት ይነሳል። የገበያ ስርዓቱ ላይ ኃላፊነት ተሰፍሮ ተለክቶ ይሰጣል። ለምሳሌ አሁን እናንተ ቅድም በአዲሱ መመሪያ መሰረት ገበያው እስኪረጋጋ እነዚህ ሁለቱ ተቋማት ሲሚንቶን ያከፋፍሉ ብለው agent ሆነዋል። ለምሳሌ የንግድ ስራዎች ኮርፖሬሽንና የኢንዱስትሪ ግብዓት ለአዲስ አበባ ሁለቱ ሆነዋል።
ለአዲስ አበባ
እና አሁን በእነዚህ ተቋማትና በፋብሪካው መሃል፣ በተቋማቱና በተጠቃሚው መሃል ያለው ግንኙነት፣ የገበያው ግንኙነት ጤናማ መሆኑን፣ አሰራሩ ግልጽ መሆኑን የምትፈትሹበት መንገድ አለ። ኦዲት ታደርጋላችሁ ለምሳሌ?
Okay፣ የንግድ ስርዓት ክትትልና ቁጥጥር level አለው አይደለ? የፌዴራል level አለን። እኛ በፌዴራል level የምንሰራው ስራ አለ። ከሁለቱ ከተሞች አስተዳደር አለ፣ ክልሎች አሉ። ተስማማንባቸው እንደ አንድ ነው የምንሰራው። እንዳልከው መረጃ ሲኖር እንገባለን ይዘን እኛ የተወረሱ ቦታ ላይ ተከልክለዋል የተባሉ አካባቢዎች ይህን ይህን መረጃ ከያዘ ለምን የሚለው ነገር እንገባለን። ምናልባት መረጃ መጥቶልህ ከሆነ ወደ አማራ ክልል በሚሄድበት ጊዜ ተያዙ፣ ድሬዳዋም አካባቢ እንደዚህ አይነት ነገሮች ገጥመውን ነበርና so ይሄ ሰንሰለቱ በተስማማንበት የአሰራር ስርዓት መሰረት የመጣ ከሆነ የመያዙ ትክክል አይደለም የሚል ተነጋግረናል። ያው አንድ ስርዓት ስትተክል ትንሽ እንዲህ እንዲህ የሚል ነገር ይጠበቃል track ውስጥ እስከሚገባል ድረስ ማለት ነው። ስለዚህ የ day to day ቁጥጥሩ አዲስ አበባ ከሆነ የአዲስ አበባ ንግድ ቢሮ እየተከታተለ ነው ያለው። እኛ ግን መረጃ በሚኖርበት ጊዜ ለምን የሚለው ነገር እንሄዳለን። እነኚህ ሁለት ነገሮች በዚህ ሂደት ላይ እናንተም ይባላል የሚለው ነገርን ለማስቀረት ማገዝ አለባቸው። ከመስመር ያስወጣኸው ተዋናይ ጤናማ ነገርን inform ሊያደርግ ይችላል ብለህ አትገምት። ስለዚህ ነው የተባለ ነገር ወይም ይባላል የሚባሉ ነገሮች ማስረጃ ሲኖር እንዳልከው ተጋግዘን ደግሞ track ውስጥ እንገባለን፣ መንግስት እጁ እስከሚያወጣ ድረስ ማለት ነው።
አሁን መመሪያውን መተግበር ከጀመራችሁ በኋላ ምን ለውጥ አገኛችሁ? ዞር ብላችሁ ከበፊት ከነበረው አሰራር የተሻለ ምን አመጣ ብላችሁ ያያችሁበት ሂደት አለ?
አሁን በጣም ደስ የሚል ለውጥ ሊመጣ የሚችለው supply ዩ ጥሩ ቢሆን ነበር።
እሱን እንቶ ዋናው ጉዳይ ስለሆነ
Supply ዩ ስላልመጣ የተወሰነ ሰዓትም ወስዶብናል። ከፋብሪካዎች የተለያየ reason ኖሯቸው ባለመሸጥ ማለት ነው። እና አሁን እየተሻለ ነው የመጣው ብዬ እወስዳለሁ። እያንዳንዱ household የሚፈልገውን ሲሚንቶ አግኝቷል ወይ ካልክ ሊሆን የሚችልበት እድል አልመጣም። አሁን ካለፈው ሳምንት በኋላ የተሻለ በተለይ ትልልቅ አምራቾች የምንላቸው እየሰጡ ነው ለ agent ኦች፣ ለክልሎቹም ለፌዴራሉ። So እያሰፋን አሁን አዲስ አበባ የሆነ ቦታ ብትሄድ አንድ ኩንታል ሲሚንቶ መግዛት አቃተኝ ይላል። የሆነ ነገር ቤትህ ውስጥ ቢገጥምህ ማለት ነው። እሱን እስከ ማት ካልሰጠህ ክፍተቱ እንዳለ ተገምቶ የ distribution ኑ decentralization መኖር እንዳለበት ተገንዝበን እየሰራ ነው።
አዎ፣
ግን ተዋናዮቹ ቀንሰናል። አሁን ማወቅ ያለብን በመሀል ያለ አጭር አድርገነዋል።
የገበያ ሰንሰለት ውስጥ የነበሩት
እሱን አጭር አድርገነዋል። Distribution ደግሞ አጭር ስታደርገው ስፋቱ ይቀንሳብሃል። የተመረጠው አካል ደግሞ እጁ ወይም distribution center ኡ እንዲያሰፋ መስራት የሚጠበቅ ነው ያለው።
ከፋብሪካዎች ጋርስ ያላችሁ ግንኙነት? የገበያው ትልቁ ተዋናይ እነሱ ናቸው። እንግዲህ ካላመረቱ ምርት የለም እና የገበያው ስርዓቱ ላይ እነሱስ ያላቸው ድርሻ ከፋብሪካ የሚወጣበት መንገድ ላይ፣ ወደ ገበያ ስርዓቱ የሚገባበት መንገድ ላይ check የምታደርጉት ሰንሰለቱን የምትፈትሹበት መንገድ አለ?
እንግዲህ ወር ሆነው አይደለ ይሄ ነገር ከመስከረም 5 ዛሬ ስንት ነው? 10
6 15።
Nearly ወር በለው፣ ወር ከ10 ቀን ማለት almost። መጀመሪያ declare ሲደረግ ተወያይተን ነው declare ያደረግነው ከነሱ ጋር። ቅሬታም ነበራቸው። በቅሬታ መሰረት እንደገናም ተወያይተናል። የመንግስት ፍላጎትም ምን እንደሆነ በትክክል እንዲረዱት ተደርጓል። እንደዛም ሆኖ በሚፈለገው ፍጥነት እየሄደ ስላልነበር ዳግም ተወያይተናል። ስለዚህ ከዋጋው ግንባታ ጋር ቅሬታ ያላቸው አሉ አምራቾቹ። አሁን ያለው የገበያ ሁኔታ በዚህ ዋጋ ለመሸጥ አንችልም ብለው ቅሬታ ያቀረቡ አሉ። ስለዚህ የተስማማን ምንድነው በየ3 ወሩ እንደገና እናየዋለን supply ዩ እስከሚጨምር ድረስ። Supply ዩ በቂ ነው ከተባለ እኛ ዋጋም ግንባታ distribution ኑ ላይ አንገባም።
ግን አሁን ባወጣችሁትም ዋጋ እኮ እየተሸጠ አይደለም።
ማለት
እናንተ በመመሪያ በሲሚንቶ በዚህ ዋጋ መሸጥ አለበት ተብሎ የተቀመጠውም ነገር እኮ ያው እጥረቱ እንዳይሉኝ እሱ እንደተጠበቀ ነው።
አሁን illegal ኡን ሁኔታ እዚህ ጋር ልንወያይበት አንችልም።
ግን
ማስረጃን አስታኮ ማምጣት አለበት። Legally ግን እኛ የወሰንነው ዋጋ factory gate ነው ከፋብሪካው ሲወጣ፣ plus ደግሞ የሚያስፈልጋቸው ነገሮች ክልልና ሁለቱ ከተማ አስተዳደሮች ናቸው። ለምሳሌ ከ national ድሬዳዋ የምትወስድ ከሆነ አዋሳ ሲደርስና ወይ አልፎ ጌዶ ጂንካ ሲደርስ አንድ ሊሆን አይችልም። ዋጋ የትራንስፖርት cost አሉት። Plus ደግሞ other expense የምንላቸው loading unloading አሉ። እሱ ክልሎቹና ከተማ አስተዳደሮቹ ይወስናሉ። ስለዚህ የ market ኡ ዋጋ ለተጠቃሚው ሲሸጡ የዋጋ ምን አለው ማለት ነው ልዩነት አለ። ሲሚንቶ ከደርባን ተነስቶ ጋምቤላ ሲሄድ እና ሲሚንቶ ከደርባን ተነስቶ አዳማ ሲደርስ የዋጋ ልዩነቱ እንደሚኖር expect ነው። Otherwise ግን ተደባብቆ የሚሄዱ ነገሮች ያልካቸው ነገሮች expect ከማድረግ ባሻገር ለፍትህ አካላቶች ይህንን ቁጥጥር አድርገው ሕግ እንዲከበር እንዲያደርጉ ነው እየሰሩም ያሉ በዚህ መልኩ ነው። ስለዚህ የዋጋ ልዩነቱ factory gate ም ላይ እኩል አይደለም። በነገራችን ላይ አሁን የዳንጎቴ የመውጫ ዋጋና የሀበሻ የመውጫ ዋጋ ብዙ ልዩነቶች አላቸው። ይሄ ሲገነባ reason ኦቹ ተቀምጠው ነው እንዳልከው ቅድም አንስተኸዋል። የያዙት ቴክኖሎጂ፣ የአሰራር ስርዓታቸው፣ የ input አቅርቦታቸው አጠገቡ ያለው ስለዚህ ወጥ ዋጋ ለመወሰን አልተቻለም። ስለዚህ ወጥ ዋጋ ባለመወሰኑ በጣም efficient የሆኑት ዋጋቸው ምን እየሆነ ይመጣል? Running cost ኣቸው አናሳ ስለሚሆን cost build በሚያደርጉበት ጊዜ እነሱ inefficient የሆኑት ግን ዋጋቸው ከፍ እያለ ነው ያለው። So ከገበያ እንዳይወጡ እነሱንም ጠብቀን ነው ያኔ ዋጋውን ስንገምት። ስለዚህ አሁን የሁሉም ዋጋ in principle እኩል ነው መሆን ያለበት አይደል? አንድ አይነት quality ያለው ምርት ከአንድ ፋብሪካ ሲወጣ በእኩል ዋጋ ቢወጣ ነው። ገበያው ክፍት ቢሆን ደግሞ ያስገድደዋል። ገበያ ውድድር አሁን ለምሳሌ ትልቅ አምራቾቹ የኢትዮጵያን በሙሉ ቢሸፍን ትንንሾቹ እዛ ጋር መምጣት ግዴታቸው ይሆናል፣ በዋጋ ይሆናል።
ውድድሩም ጤናማ ይሆናል።
ስለዚህ ያለንበት ጉዳይ
በፋብሪካ መውጫ ዋጋው ላይ ግን ተስማምታችኋል።
በደንብ ተስማምተን ቅሬታም ያላቸው በ3 ወር እንደገና የሚታይ መሆኑ ገልጸንላቸው ነው ያለ ነው። አሁን already እንዲያስገቡ ጠይቀናቸዋል። ዋጋችሁን እንደገና cost build ማለት የ input cost አላቸው፣ running cost አላቸው። እሱን ያስገባሉ። ሙያተኞች ናቸው ይህንን የገነቡት። የመጀመሪያ ሙያተኛ ከማዕድን ሚኒስቴር አጠቃላይ የማዕድኑን ዋጋ ያውቃሉ። ሁለተኛ እኛ ጋር ደግሞ ከግብይት ስርዓቱ ጋር አብሮ ይሰራሉ። ሶስተኛ neutral ሆኖ የአዲስ አበባ ዩኒቨርሲቲ economics department እንዲገባበት ተደርጓል። ዋጋው ሲወሰን ዝም ብሎ ተነስቶ ይህን ያህል ይበቃሃል አይደለም። ስለዚህ ሳይንሱን ተከትሎ ነው የሰሩት። ከነሱም የማህበር association ጸሐፊ or something ነበር አብሯቸው።
ሰብሳቢ
ሁሉንም satisfy ሊያደርግ ይችላሉ፣ ሊያደርግ አይችልም። ምንድነው እነሱ የሚሸጡበትና የገበያው በወቅቱ በጣም ልዩነት ነበረው። በነገርህ ላይ እኔ እንኳን ከገባ በኋላ ያየሁት ምንድነው፣ መጋቢት አካባቢ ሲሚንቶ ከ500 ብር በታች ነው ይሸጡ የነበሩት። All of a sudden ነው የወጣው የ factory price ኡ ራሱ። የ factory price ኡ ደግሞ እንደ factory ብቸኛ ፍላጎት ነበር የወጣው። አንዱ ይሆናል ይሸጣል፣ ሌላኛው ሌላ ይሸጣል። So ይህንን govern ማድረግም የግድ ስለነበርና የውጭው ገበያ ደግሞ በመሀል ያለው የግብይት ሰንሰለት ውስጥ ያለው ደግሞ አጡዞት ነበር እና at least calm down ያደረገው የሆነ የሚለው አሰራር ስርዓት ተከትለን።
እናንተ አሁን አዲስ እንግዲህ አደረጃጀት ነው የያዛችሁት። አዲስ ስራ ያን ያህል ባይኖረውም ግን አዲስ መዋቅር፣ አዲስ አደረጃጀት አለው። አዲስ ኃላፊነቶች ሊኖሩት ይችላሉ። ግን የንግድ ስርዓቱ ላይ የሚታዩ ዋና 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 ችግሮች እነዚህ ናቸው። እነዚህም በአጭር ጊዜ፣ እነዚህም ደግሞ በረጅም ጊዜ ብላችሁ ለይታችሁ ልዩ ትኩረት ሰጥታችሁ እየሰራችሁ ከሆነ ምን እንጠብቅ ከእናንተ? ብዙ ጫጫታ ያለው ጉዳይም ስለሆነ ነው የንግድ ስርዓቱ ላይ።
የንግድ ሚኒስቴር እንግዲህ የሚባለው ከሌሎቹ ጋር ተደርቦ ከጀመረው በጥንት ነው። ከጥንቱ ሚኒስቴር መስሪያ ቤቶች ከተቋቋሙት ለምሳሌ በአንድ ወቅት በ1940 አካባቢ የንግድ እርሻና ኢንዱስትሪ ሚኒስቴር ይባል ነበር። ይሄ እየሄደ አሁን በቅርብ ጊዜ እንኳን እንደሆነ በመሀል ለብቻው ንግድ ሚኒስቴር ተብሎ ነበር አይደል?
አዎ፣
ተመለሰና ንግድና ኢንዱስትሪ ለረጅም ጊዜ ነው የቆየው።
ንግድና ኢንዱስትሪ ተባለ።
Even ባለፉት 20 30 ዓመታት ስትወስድ ንግድና ኢንዱስትሪ ተብሎ ነው ይዞ ሄደው። በመሀል ንግድ ተባለ፣ እንደገና ንግድ ኢንዱስትሪ ተባለ። አሁን ደግሞ ንግድና ቀጠናዊ ትስስር ተባለ አይደለ? እንግዲህ ሁለት ነገሮች አሉ፣ ንግዱን የመምራት ትስስሩንም የመምራት። ትስስሩ ማለት ከጎረቤት ሀገራቶች ይሄ ንግድ ዓለም አቀፋዊ ባህሪ ያለው አይደል? አሁን ብዙ የፈረምናቸው ነገሮች አሉ። የአፍሪካ ነፃ ንግድ ቀጠና ብለን ፈርመናል። መፈረም ብቻም ሳይሆን ratify ም አድርገነዋል። ስለዚህ ይሄ ንግድ አለው ውስጡ import ይደረጋል፣ ከአፍሪካ ሀገራት ኤክስፖርት እናደርጋለን። ንግዱ ደግሞ domestic ም አለው ኤክስፖርትም አለው። እንደገና አሁን እኛ ጋር ነው ይሄ ያለው። በ domestic አሁን እየተወያየንበት ያለው domestic trade ኡ ነው። ኤክስፖርት ደግሞ እንደምታውቀው ከቡና በስተቀር አብዛኛው የቅባት እህሎች በእኛ አንዱ ዘርፍ ላይ የተመራ ነው ወደ ውጭ የሚላኩት። ስለዚህ ትልቁ የሚገዛን አሰራር ነው። አሁን የመጀመሪያው የመነገድ ፍቃድ ነው የሚሰጠው ይዞ አይደለ? ንግድ ሚኒስቴር በፌዴራል level ያሉት ፕሮጀክቶች ወይም የንግድ ስርዓቶችን በ licensing ነው የሚጀምረው። ስራ ለመስራት ነጋዴ ለመሆን የንግድ ፍቃድ ማውጣት ይገባሃል። እዚህ ላይ የነበሩ ክፍተቶችን identify አድርገናቸው online system ሄዷል። በ2013 ነው የተጀመረው። Nearly ያኔ 7000 ሰው ነበር የተመዘገበው በኦንላይን። በ2014 ወደ 20 ምናምን ሺህ ሆነ፣ 27 አካባቢ ሆነ። አሁን በ quarter ብቻ ይሄ ቁጥር ወደ 270 ሺህ ተጠግቷል። ስለዚህ ምን እየሆነ ነው ያለው? Online registered ይኖራል ማለት ነው። ይሄ online registered የ price ችግርም ነበረው፣ የገንዘብ አከፋፈል ባንክ ነበር የተጠቀምነው። በትላንትና ወደ የቴሌብር ሙከራ ተደርጎ official declare አድርገናል ክፍያው በቴሌብር። ስለዚህ የመጀመሪያው ስራ ለመጀመር ፍቃድ ያስፈልጋል። እሱን ቀለል አድርጎ እንድታደርግ ባለህበት ተመዝግበህ እንድታደርግ ነው። ይሄ እየሄድንበት ነው ያለ ነው። የ online system ኡ እየሄድንበት አሁን እያረካ ያለው ይሄ distribution ነው ችግር ያመጣብን አይደለም። እሱንም automated ማድረግ ነው። Already ከኢትዮ ቴሌኮም ጋር ተነጋግረናል። ትላንትና ያኛውን ስናደርግ እኛ የ X የተባለ ሲሚንቶ ስንት ሸጥክ ምናምን system ኡ ካለ ይነግረናል። አለቀ። Again በ licensing ችግራችን ውስጥ ያለው license ያወጣና ኦንላይንም አውጥቶ ሰውየው አድራሻው ችግር ይሆናል። So ከማን ጋር እየተነጋገርን ነው? አሁን ደግሞ national ID physical person ን national ID ሰምተው ከሆነ እየተሰራ ነው። በእንትን ጀምረነዋል። በነዳጅ አይተ እንደሆነ ነዳጅ ዋጋ ሲለዋወጥ ትንሽ ትርምስ ይፈጠር ነበር አይደለ? ስለዚህ 3000 አካባቢ ቦቴዎች አሉ አሁን እዚህ እኛ የምንጠቀምባቸው። እዛ ውስጥ ያለው በሙሉ driver የቦቴን የሚያሽከረክር ወደ 1600 አካባቢ አሁን ገብቷል። የ national ID registration ስለዚህ ማስረሻ የሚባለው የት እንዳለ አድራሻህም ሁለመናህም ጣት አሻራህም ሳይቀር ያለው ስርዓት ስለሆነ ይህንን በዚህ እናዘምነዋለን ብለን እንሄዳለን። እየሰራንበት ነው ያለው። ዘመኑ የደረሰውን እየሰራን። ሁለተኛ ቅድም አሁን እያወራን ያለ ነው shortage ነው አይደለ? በ shortage ውስጥ ያለው ግብይትን ነው። እኛ ደግሞ አሁን ባለው የሁሉም ርብርብ ከቀጠለ ደግሞ የግብርና ውጤቶቻችን ጠንካራ ሆኖ እኛን ቀልቦ ወደ ውጭ መላክ አለበት ነው አይደለ? የመንግስትም አሰራር በስንዴው በኩል ያለው ይሄ ነው እንደምታየው። So surplus ሲኖር ደግሞ እንዴት manage ይደረጋል? ስለዚህ local market ኡ ላይ እንዴት manage እናደርገዋለን፣ ከተረፈን ደግሞ እንዴት ኤክስፖርት እናደርጋለን የሚለው ስርዓት እንተክልለታል። እየተከልን ነው። አሁን በስንዴ ላይ exercise እያደረግን ነው። ስለዚህ ስርዓት ይመራ ያልከው ነገር ያደርጋል፣ እየተሞከረ ነው። አሁን ቀጠናዊ ትስስር ራሱን እያደራጀ ጎን ለጎን እየሰራቸው ነገሮች ነው እየነገርኩ ያሉት። በዚህ መልኩ ተባብረን እንሰራለን። የመረጃው ጉዳይ ግን እናንተም on board መሆን አለባቸው ሚዲያዎች።
መልካም፣ አመሰግናለሁ። እኔ ጥያቄዎችን ጨርሻለሁ። እንግዲህ ምናልባት ጠንከር ያሉ ሀሳቦችንም ለማንሳት ትንሽ ከባድ የሆነው ነገር ሁለቱም መስሪያ ቤት ጋር ያለው ነገር፣ በተለይ የማዕድን ሚኒስቴር ጋር የሲሚንቶና የብረት ጉዳይ ስናነሳ በአዲስ የተሰጣችሁ ኃላፊነት መሆኑ፣ የንግድና ቀጠናዊ ትስስር ሚኒስቴር ጋር ስናነሳ ደግሞ ቀድሞ ንግድና ኢንዱስትሪ የነበረው አሁን ንግድ ትስስር፣ ንግድና ቀጠናዊ ትስስር ተብሎ መውጣቱ ምናልባት ከዚህ በፊት የመጣንባቸው አካባቢዎች ላይ ይሄ ለምን እንዲሆነ እንዴት ሆነ ብሎ ለማለት ለእኛ ትንሽ የቸገረ ይመስላል። ግን ከዚህ በኋላ የምንጠብቀው ነገር ደግሞ እነዚህ ጊዜያዊም ሆነ በረጅም ጊዜም ሆነ በአጭር ጊዜ ያሉት ነገሮች ቶሎ ይፈታሉ ብለን ተስፋ እናደርጋለን። ስለመጣችሁ፣ ሀሳብ ስለሰጣችሁን በአድማጮችም በተመልካቾችም ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ከንግድና ቀጠናዊ ትስስር ሚኒስቴር፣ ከኢትዮጵያ ኮንስትራክሽን ባለስልጣን እንዲሁም ከማዕድን ሚኒስቴር እንግዶች ጋብዘን በሲሚንቶ ግብይትና ስርጭት ላይ፣ ምርት ላይ የሚታዩ ችግሮች ምንድን ናቸው፣ እነዚህን ችግሮች እንዴት ተደራሽ ይሆናሉ፣ እንዴት ይፈታሉ በሚል ውይይት አድርገናል። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩኝ። ሰላም።